አርዕስተ ዜና። ማህበረ ቅዱሳን የግቢ ጉባኤያት ስርዓተ ትምህርት ላይ ክለሳ አደረገ። ንዋያተ ቅዱሳትና ቅዱሳን ስዕላት ከኪነ ህንፃ ዲዛይን አሰራር አንጻር የሚኖራቸው ልኬትና ቦታ ወጥ በሆነ መመሪያ መተግበር የሚያስችል አውደ ጥናት ተካሄደ። ሰላም እግዚአብሔር ከሁላችን ጋር ይሁን። ከማህበረ ቅዱሳን ቴሌቪዥን የዕለተ ረቡዕን አብይ ዜና ይዘንላችሁ ቀርበናል። ዜናዎቹን በመምራት በኩል ኤልሳቤት ቤተ አብሬያችሁ ቆይታ ማደርግ ይሆናል። ከዜናዎቹ ጋር አብራችሁን ትሆኑ ዘንድ በአክብሮት ጋበዝን። ማህበረ ቅዱሳን የግቢ ጉባኤያት ስርዓተ ትምህርት ላይ ክለሳ አደረገ። በቅዱስ ሲኖዶስ የተጣለበትን ኃላፊነት እየተወጣ የሚገኘው ማህበሩ በከፍተኛ ትምህርት ተቋማት የሚማሩ ኦርቶዶክሳውያንን በግቢ ጉባኤያት መርሃ ግብር በማካተትና በማስተማር በቤተ ክርስቲያን መዋቅር ስር በሙያቸው፣ በእውቀት እንዲሁም በገንዘባቸው እንዲያገለግሉ እያደረገ መሆኑ ተነግሯል። ናሆም ገብረ ኪዳን።
ማህበረ ቅዱሳን በከፍተኛ የትምህርት ተቋማት የሚማሩ ኦርቶዶክሳውያንን በግቢ ጉባኤያት በማደራጀት ከዓለማዊ ትምህርታቸው በተጨማሪ የቤተ ክርስቲያንን ትምህርት ሕግና ስርዓት እንዲማሩ በማድረግ ባለፉት 34 ዓመታት ከ1 ሚሊዮን በላይ ተማሪዎችን እንዳስመረቀ ይነገራል። ማህበሩ ቤተ ክርስቲያንን የሚያገለግሉ ተተኪ አመራርና መምህራንን ማፍራት ላይ ትኩረት አድርጎ የተለያዩ ስልጠናዎችን ከመስጠቱ ባሻገር ስርዓተ ትምህርት ቀርጾ ክለሳ በማድረግ በ2017 ዓ.ም ወደ ተግባር ሊገባ ስለመሆኑ በማህበሩ የግቢ ጉባኤያት አገልግሎት ማስተባበሪያ ኃላፊ የሆኑት አቶ አበበ በዳዳ ተናግረዋል።
ከፍተኛ ትምህርት ተቋማት ላይ ግቢ ጉባኤያት አሉ። እነኛ አጠቃላይ አንድ አይነት ትምህርት መማር እንዲችሉ ለማድረግ ስርዓተ ትምህርት ቀርጾ ትምህርቶችን ይሰጣል። ይሄ ስርዓተ ትምህርት ሲቀረጽ በባለሙያ ነው የሚቀረጸው። የቤተ ክርስቲያን ትምህርት ለእነኚህ ከፍተኛ ትምህርት ተቋማት ላይ ላሉ ተማሪዎች በምን ደረጃ ነው መሰጠት ያለበት የሚለውን ብዙ ነገሮች ተጠንተው በዛ መሰረት ይዘቶች ተዘጋጅተው፣ መርሃ ትምህርት ተዘጋጅቶ፣ ከዛ ደግሞ መጽሐፍት ተዘጋጅተው ነው ትምህርት የሚሰጠው።
ከዚህ ቀደም እውቀት ማስጨበጥ ላይ ያተኮረው የትምህርት ስርዓቱ በቅድስት ቤተ ክርስቲያን ሊቃውንትና የዘርፉ ባለሙያዎች ከፍተኛ ጥናትና ምክክር ተደርጎበት የጽዋና የጉዞ መርሃ ግብራት፣ ከንስሐ አባቶች ጋር የሚኖር ግንኙነት ሁሉ የስርዓተ ትምህርቱ አካል እንዲሆን የተደረገ ሲሆን አሁን ላይ ለምን ስርዓተ ትምህርቱን መከለስ እንዳስፈለገ አቶ አበበ እንደሚከተለው ያብራራሉ።
ዘመኑን የዋጁ እንዲሆኑ፣ ሙሉ ኦርቶዶክሳዊ እንዲሆኑ፣ ከዛ በኋላ ደግሞ ይህንን የተማሩትን ትምህርት ውጤታማ በዚህ ሆነው በቤተ ክርስቲያን መዋቅራዊ አስተዳደር ውስጥ ገብተው እንዲያገለግሉ፣ በሀገር ጉዳይም ደግሞ በተለያየ መልኩ ዳር ተመልካች ሳይሆኑ ውስጥ ገብተው ያገባኛል በሚል ስሜት መንፈስ እንዲያገለግሉ ከማድረግ አንጻር ስርዓተ ትምህርቱ ይህንንም ማየት ስላለበት ያው ከዚህ ዓላማ አንጻር ስርዓተ ትምህርቱ እንዲከለስ ሆኗል ማለት ነው።
በ21ኛው ክፍለ ዘመን ትኩረት የተሰጠው የህይወት ክህሎት ስልጠናም በተደረገው ማሻሻያ የተካተተ ሲሆን ቅድስት ቤተ ክርስቲያንና ሀገራችን ካለችበት ሁኔታ አንጻር የስርዓተ ትምህርቱ መከለስ ፋይዳው የጎላ መሆኑን ኃላፊው ተናግረዋል። አያይዘውም በቀጣይ ዓመት 30% ተግባራዊ ይደረጋል ባሉት ስርዓተ ትምህርት ከተባለው በላይ አፈጻጸምና ውጤት ይኖር ዘንድ ተከታዩን መልእክት አስተላልፈዋል።
እዚህ ሀገር ላይ እዚች ቤተክርስቲያን ላይ የተሻሉ ወጣቶችን ማየት የሚፈልግ ወይንም እንዲኖር የሚያስብ ማንኛውም የቤተክርስቲያን አጋርና ተባባሪ አካላት እዚህ ላይ ኢንቨስት ቢያደርጉ የተሻለ ውጤት ማምጣት እንችላለን በጋራ ብለን እናስባለን። ይሄ ማለት ማህበረ ቅዱሳን ለዚህ ማድረግ የሚችለውን ያክል ያደርጋል። ነገር ግን አቅም የሚገድብ ቦታ ላይ ማገዝ የሚችሉ አካላት ቢያግዙ የበለጠ መስራት ይቻላል ማለት ነውና።
ንዋያተ ቅዱሳትና ቅዱሳን ስዕላት ከኪነ ህንፃ ዲዛይን አሰራር አንጻር የሚኖራቸው ልኬትና ቦታ ወጥ በሆነ መመሪያ መተግበር የሚያስችል አውደ ጥናት ተካሄደ። Architectural code ወይም መመሪያ ለመተግበር ዓላማ ያደረገው አውደ ጥናቱ የንዋያተ ቅዱሳትና ቅዱሳን ስዕላትን ከአብያተ ክርስቲያናት ዲዛይን አሰራር ጋር ለሚኖራቸው የሚገባው የቦታ አቀማመጥ በወጥነት እንዲተገበር ለማድረግ ያለመ መሆኑ ተጠቁሟል። ቤተ ማርያም ተምትሜ ተጨማሪ ይዟል።
በማኅበረ ቅዱሳን ሙያና ማኅበራዊ አገልግሎት ማስተባበሪያ በምህንድስና አገልግሎት ክፍል በተዘጋጀው አውደ ጥናት ንዋያተ ቅዱሳትና ቅዱሳን ስዕላት ከኪነ ህንፃ ዲዛይን አሰራር አንጻር የሚኖራቸውን ልኬትና ቦታን በተመለከተ ወጥ ስታንዳርድ መመሪያ ለማዘጋጀት እንዲቻል የዘርፉ ባለሙያዎች የተሳተፉበት የ architectural code ሲዘጋጅ ቆይቷል። በዚህም የማኅበረ ቅዱሳን ሙያና ማኅበራዊ አገልግሎት ማስተባበሪያ ምክትል ኃላፊ ዲያቆን ንጉሴ ባለው ጊዜ መርሃ ግብሩ የተዘጋጀበትን ዋና ዓላማ በአውደ ጥናቱ ላይ ለተገኙት የዘርፉ ባለሙያዎች በራስ አምባ ሆቴል ገለጻ አድርገዋል።
ለረዥም ዘመን በወንድሞች በእህቶች commitment ና በቅንነት ረዥም ጊዜ ተወስዶ ሲሰራ የነበረ architectural code የሚባል ስራ አለ። ስራው እንግዲህ ብዙ ነው። አንደኛው ነው ዛሬ የምንነጋገርበት አንዱ part ነው። Volume 1 ይሄ የንዋያተ ቅድሳትና የቅዱሳን ስዕላት architectural position ወይም እንዴት ነው ቤተክርስቲያን ዲዛይን ሲሰራ የሚለው እንደምታውቁት ብዙ ችግር ነው ያለው በዛ ዘርፍ እና በኋላ ባለሙያዎቹ የሚያቀርቡት ወንድሞቻችን በደንብ ጉዳዩን ያነሱታል። ስለዚህ እዛ ጉዳይ ላይ ወደ ህትመት ከመሄዱ በፊት የተሰራው ስራ ባለሙያዎች በዚህ ዘርፍ ያሉ አካላት ሀሳብ ይስጡ የሚል ዓላማ ይዘን ነው ዛሬ የተገናኘ ነው።
ከአብያተ ክርስቲያናት የንዋያተ ቅዱሳት አሰራርና የቅዱሳን ስዕላት አመራረት አንጻር ወጥ ልኬትና መመሪያ ለመኖሩ ያስከትለውን ችግር ለመፍታት የመመሪያው መነሻ መዘጋጀት አስፈላጊ እንደነበርም በጥናት አቅራቢዎች ተገልጿል።
አንደኛው concept የተነሳው ምንድን ነው ማለት ነው? ይሄን የኪነ ህንፃ አሰራሩን ሂደቱን standard ና code ያስፈልገዋል። ይሄ መዘጋጀት አለበት ለ reference ም ለትምህርትም ለቀጣይ generation ለማስረከብም ማለት ነው። ስለዚህ ይሄንን አይነት ችግሮች standard code መስራት በጣም መሰረታዊ ነው። እንዲያውም ዘግይቷል እስካሁን የምንለው አይነት ነገር ነው።
ንዋየ ቅድሳትና ቅዱሳት ስዕላት ስንል አብዛኛው የምናገኛቸው እንደ literature text ኦቹ ሁለቱንም ብንገልጻቸው ስለ ክብራቸው፣ ስለ አጠቃቀማቸው እና ስለ ሌሎች ነገሮች ነው እንጂ ምናልባት architectural space ታስቦ የተሰራ ጥናት ወይም ደግሞ ታስቦ የተደረገ ነገር የለም። ስለዚህ መጠኑን፣ ልኩን፣ የሚቀመጡበትን ቦታ በተወሰነ መልኩ ቅድም እንደተገለጸው minimum የሚባለው requirement achieve ለማድረግ መሞከር ነው።
የዘርፉ ባለሙያዎችና ባለድርሻ አካላት በተገኙበት በተካሄደው በዚህ አውደ ጥናት በተጠቀሱት ሁለት ርዕሶች ላይ ከተሳታፊዎች ተጨማሪ ሀሳቦችና ግብዓቶች ተነስተው ሰፊ ውይይቶች ተካሂደውበታል።
እኔ በበኩል የምቸገረው ነገር አለ። ለምሳሌ እኔ አንድ ምዕመን የእኛ ቤተክርስቲያን ፕሮግራሞች ከሌሊት ጀምሮ ነው፣ ሰዓታት ማህሌት እናደርሳለን፣ ኪዳን አለ እና ልጆች ይዘን በተለይ በምንሄድበት ጊዜ ለምሳሌ toilet ትልቅ issue ነው። መሀል ላይ ሽንት የመጣ ይሉናል ልጆቻችን። ስለዚህ አቋርጠን መውጣት ይኖርብናል። ስለዚህ እንዴት ነው ለነዛ አይነት ነገሮችስ ያለው እይታ እንዴት ነው?
ኦርቶዶክስ ቤተክርስቲያን ምልክት አይደለም። በሐውልት መልክ መላእክቶችን መስራት አይፈቀድም፣ ቀኖናውም አይደለም። ግን አንዳንድ ቤተክርስቲያን ላይ አለና ይህ ነገር ሰው እያወቀው አይደለም። አብዛኛው አሁን ወደፊት የሚመረቁት አርኪቴክቶችም ኢንጂነሮችም። ስለዚህ ስህተትም መሆኑን እንድናውቅበት case study ዎችን በደንብ ብንሰራ፣ consider እያደረግን ብንሰራ ጥሩ ትምህርት የምናገኝበታለን፣ ለቀጣዩም ትውልድ መተላለፍ ይችላል ብዬ አምናለሁ።
የካራሎ ደብረ ቅዱስ ቀርሜሎስ መድኃኔዓለምና ጻድቁ አቡነ ገሪማ ገዳም የፈለገ ብርሃን ሰንበት ትምህርት ቤት 29ኛ ዓመት የምስረታ በዓሉን አከበረ። በመርሃ ግብሩ ሰንበት ትምህርት ቤቱ በ2015 ዓ.ም በአዲሱ ስርዓተ ትምህርት ስር ከአንደኛ እስከ 12ኛ ክፍል ያስተማራቸውን ተማሪዎች አስመርቋል። ብሩክ ሽመልስ መርሃ ግብሩን ተከታትሎታል።
በ1987 ዓ.ም. የካራሎ ደብረ ቅዱስ ደብረ ቀርሜሎስ መድኃኔ ዓለምና ጻድቁ አቡነ ገሪማ ገዳም ሲመሰረት በወቅቱ የነበረው የወጣቶች ተሳትፎና መንፈሳዊ አገልግሎት እምብዛም የሚባል አልነበረም። በወቅቱ የነበሩት ኦርቶዶክሳውያን ወጣቶች በልዩ ልዩ የቅድስት ቤተ ክርስቲያን ክብረ በዓላት ላይ በአካባቢያቸው ያሉ ሌሎች ሰንበት ትምህርት ቤቶችን በመጋበዝ የገዳሙን አገልግሎት ያከናውኑ እንደነበር መረጃዎች ይጠቁማሉ። አሁን ላይ ቀናት ወራትን፣ ወራትም ዓመታትን እየተኩ እነሆ ዛሬ የፈለገ ብርሃን ሰንበት ትምህርት ቤት 29ኛ ዓመት የምስረታ በዓሉን ለማክበር በቅቷል። የሰንበት ትምህርት ቤቱ ሰብሳቢ አቶ አሲዩን አሁን ላይ የሰንበት ትምህርት ቤቱ አገልግሎት የሚገኝበትን አጠቃላይ ሁኔታ ለማኅበረ ቅዱሳን ቴሌቪዥን በሰጡት ማብራሪያ ገልጸዋል።
በአዲስ አበባ ከተማ ሀገረ ስብከት በተዋቀሩት ከተመረጡት 11 ሰንበት ትምህርት ቤቶች ውስጥ አንዱ ነው። አዲሱን ካሪኩለም በማስተማር ግንባር ቀደም ነው።
እንግዲህ አሁን ይሄ ዛሬ የምናከብረው የሰንበት ትምህርት ቤቱ 29ኛ ዓመት ክብረ በዓል ነው። በመቀጠል ደግሞ በሁለተኝነት የ12 ዓመት የተማሩ ልጆች የደከሙበትን ውጤት የምርቃት መርሃ ግብር ነው። ከቅድመ መደበኛ እስከ 12ኛ ክፍል ያሉ ልጆች ዓመታዊ ትምህርታቸውን ጨርሰው ምርቃት የሚደረግበት በዓል ነው።
በዚህ መርሃ ግብር ላይ ሰንበት ትምህርት ቤቱ በቀጣይ ሊያከናውናቸው የታቀዱ ስራዎች ሪፖርት የቀረበ ሲሆን በሪፖርቱም የመማሪያና የዝማሬ ጥናት ማከናወኛ አዳራሽ እጥረት መኖሩ ተነስቷል። ለመሆኑ ይህን የአዳራሽ እጥረት ለመቅረፍ ምን ስራዎች ታስበዋል ስንል የገዳሙን አስተዳዳሪ መልአከ ሕይወት ቆሞስ አባ ኤፍሬምን ጠይቀን ተከታዩን ምላሽ ሰጥተውናል።
ህንጻ ቤተክርስቲያን ካለቀ በኋላ ቅድም ሲነሱ የነበሩ መሰረታዊ የሆኑ ልማቶች አጠቃላይ የአብነት ትምህርት ቤት ተማሪዎች አሉ። የሰንበት ትምህርት ቤት ወጣቶችን በጣም እየሰፉ እየሄዱበት ያሉ ሁኔታ ነው ያለው። ወላጆች ልጆቻቸው ወደ ሰንበት ትምህርት ቤት እያመጡ ልጆቹ ወጣቶች እየበዙበት ሁኔታ ነው ያለውና ምናልባት ከዛ አንጻር የአዳራሽም የቢሮዎችንም የመጣበብ ሁኔታ እንዳለ እንገነዘባለን። ሆኖም ግን ፕላን ሳይወጣ ደግሞ ስራዎችን መስራት ስለማይቻል አሁን ስራ ፕላን አውጥተን በማህበረ ቅዱሳን በዚህ አጋጣሚ መልካም አስተባባሪነት ያው ፕላኑ በእነሱ በኩል ነው እየወጣ ያለው።
በመጨረሻም ለዚህ መርሃ ግብር መሳካትና በአጠቃላይ የሰንበት ትምህርት ቤቱ አገልግሎቶች ላይ ተሳትፎ ላደረጉ ምዕመናን ሰንበት ትምህርት ቤቷ የክብር አባልነት ማዕረግ የሰጠች ሲሆን የገዳሙ አስተዳዳሪና የሰንበት ትምህርት ቤቱ ሰብሳቢ የእንኳን አደረሳችሁ መልእክትና ምስጋናቸውን አቅርቧል።
ተመልካቾቻችን በመከታተል ላይ የምትገኙት የዕለተ ረቡዕ አብይ ዜናችን ነው። ዜናዎቻችን እንደቀጠሉ ይገኛሉ። የጽሁፍ ዜና ተከታትለን ተመልሰን እንገናኝ። ተመልካቾች ቀደም ሲል የተከታተላችሁት የጽሁፍ ዜናችን ነበረ። ዜናዎቻችን እንደቀጠሉ ይገኛሉ። በአንዳንድ ምዕመናን ዘንድ በከፍተኛ ወጪ የሚዘጋጁ የመታሰቢያ ዝክሮች ኦርቶዶክሳዊ እሴትን የተላበሱ ባለመሆናቸው ሊታሰብበት እንደሚገባ ተገለጸ። በተለያዩ ቦታዎች የሚደረጉ የመታሰቢያ ዝክሮች ምዕመናን ለከፍተኛ ወጪ ከመዳረጋቸው ባሻገር ቤተክርስቲያን በጉዳዩ ላይ ካላት አስተምሮ የተቃረነ በመሆኑ ትኩረት ሊደረግበት ይገባልም ተብሏል። ቤተ ማርያም ተምትሜ።
ከመጽሐፍ ቅዱስ የማትወጣው ቤተ ክርስቲያን ሁሌም ስርዓቶቿ መጽሐፍ ቅዱሳዊ መሆናቸውን ዛሬም ለዓለም ትመሰክራለች። በዚህም ቅድስት ቤተ ክርስቲያን ለተስካር፣ ለሰርግ፣ ልደትና መታሰቢያ ኩነቶች ለሚደረጉ ተግባራት ራሱን የቻለ አስተምህሮ አላት። ይሁን እንጂ ከቅርብ ጊዜ ወዲህ በአንዳንድ ኦርቶዶክሳውያን ዘንድ በከፍተኛ ወጪ የሚዘጋጁ የ40ና የ80 የመታሰቢያ ዝክሮች ከስርዓት ውጪ ሲሆኑ ይስተዋላል። በዚህ ጉዳይ ላይ ከጣቢያችን ጋር ቆይታ ያደረጉት በቦሌ ደብረ ምሕረት ቅዱስ ሚካኤልና በጻድቁ አቡነ ጎርጎርዮስ ቤተ ክርስቲያን የስብከተ ወንጌል ኃላፊ የሆኑት መጋቢ ሐዲስ ላይኩን ብርሃኑ ቤተ ክርስቲያን ስለ መታሰቢያ ዝክር ያላትን አስተምህሮ እንዲህ ሲሉ ገልጸዋል።
አንድ ክርስቲያን ከዕለተ ዕረፍቱ አንስቶ እስከ ዓመቱ ድረስ ከዚያም በኋላም ይቀጥላል። ሰለስቱ፣ ሰባቱ፣ 30ው፣ 40ው፣ 80ው፣ መንፈቁና ሙት ዓመቱ እየተባለ ይከናወናል፣ ይደረጋል። ይሄ የነበረ ሲደረግ የነበረ ነው። እንግዲህ ይሄ የሚከናወነው አንደኛ በጸሎተ ፍትሐት ነው። ካህናቱ በጸሎት ያስባሉ። ሁለተኛ ቤተሰብ ደግሞ የዚህ ተጋሪ ይሆን ዘንድ መስዋዕት በማቅረብ ዕጣኑን፣ ጧፉን፣ ሻማውን፣ መብራቱን እና ጸሎተ ፍትሐቱ ይከናወን ይደረግ ዘንድ ለቤተ ክርስቲያን የሚገባውን በማድረግ ይከናወናል። በሁለተኛ በዚህ ላይ የሚታሰቡ ነዳያን ናቸው።
ይሁን እንጂ የቤተ ክርስቲያን አስተምህሮ ይህ ቢሆንም በአሁኑ ወቅት በተለያዩ ቦታዎች የሚታዩ በከፍተኛ ወጪ የሚዘጋጁ የመታሰቢያ ዝክሮች ኦርቶዶክሳዊ እሴትን የተላበሱ ካለመሆናቸው ባሻገር ቤተ ክርስቲያን ካስቀመጠቻቸው ስርዓትና አካሄድ ውጪ መሆናቸውንም አክለዋል።
በ40ም ይሁን በ80ም ይሁን በዕለተ ሞትም ይሁን በሰለስትም ይሁን ለማጽናናት እንሄድና አንዳንድ ጊዜ የምንደነግጥበት እንደው የማጽናናት ትምህርትም ለማስተማር ትንሽ ተግዳሮቱ የሚሆንብን ድርጊቶች አሉ። እንግዲህ ዋኖቹ ባለድርሻ አካላት ነዳያኑ ተረስተው ተዘንግተው የተለያዩ የልብስ ፋሽኖች የሚታዩበት፣ የድግስ አይነቶች የሚታዩበት በጣም እጅግ ወጣ ባለመልኩ የሆኑ ነገሮች ይታያሉና ይሄ እንግዲህ በእውነት አሁንም ደጋግሜ አስረግጬ የምናገረው አሁን እየታዩ ያሉ ከስርዓተ ቤተክርስቲያንም ወጣ ያሉ አይነቶች እንዲከናወኑና እንዲደረጉ ቤተክርስቲያን አትፈቅድም።
መምህሩ በመጨረሻም ኦርቶዶክሳውያን የመታሰቢያ ዝክሮችን በሚያዘጋጁበት ወቅት ቤተ ክርስቲያን ባስቀመጠችው ሕግና ስርዓት ሊሆን እንደሚገባ በማንሳት ከስርዓቱ አንዱ የሆነውን የተቸገሩ ወገኖችን መርዳት ታሳቢ ባደረገ መልኩ ተግባራዊ ማድረግ ይጠበቅባቸዋል ሲሉም ጠቁመዋል።
አሁን እንግዲህ መንገድ ላይ የወደቁትን አቅመ ደካሞችን እያነሱ በተደራጀ ሁኔታ ለምሳሌ እንደ መቄዶንያ አይነት እንደ ጌርጌሴኖን አይነት እየወሰዱ ያንን ዕለት ጠብቀው በነዳያኑ ስም የሚያበሉት የሚያጠጡት ይሄ በጎ ነገር ነው ብዬ አስባለሁ። ይህንን ማበረታታት በተደራጀና በተቀናጀ ሁኔታ አሁንም በቤተክርስቲያን አካባቢ ብዙ ነዳያን አሉ፣ ቤተክርስቲያን ደጅ የሚጠኑ ማለት ነውና እነዚያ ተረስተው ተዘንግተው እኛ በልተን ጠጥተን ምግቡን የምንደፋበት ሁኔታ መከሰት የለበትም። ከመጠንም በላይ የሆነ እንደው fashion show የመሰለ ነገር መደረግ የለበትም። በጸሎት ማሰብ፣ ነዳያኑን ማሰብ፣ እንደገናም ደግሞ ለካህናቱ የሚገባውን ነገር አባቶቻችን ባቆዩልን ስርዓት አማካኝነት ማከናወንና ማድረግ እንደሚገባ ነው የመጨረሻ መልእክቴ የሚሆነው።
ተመልካቾች ዜናዎቻችን እንደቀጠሉ ይገኛሉ። በዛሬው ዕለት የጀመርነውን ጾመ ፍልሰታን አስመልክቶ ባልደረባችን ውብሸት መገርሳ መረጃ አጠናቅሯል። መረጃውን ተከታትለን ተመልሰን እንገናኝ።
እግዚአብሔር ለሰው ልጆች ከሰጠው ጸጋ አንዱ ጾም ነው። ጾምን እንድንጾም ለእኛ ማዘዝ ብቻ ሳይሆን ራሱ የሰማይና የምድር ፈጣሪ የክብር ባለቤት ጌታችን መድኃኒታችን ኢየሱስ ክርስቶስ አርአያ ለመሆን በገዳመ ቆሮንጦስ ጾሞ ነው ሥርዓትን የሰራልን። ስለዚህም ቅድስት ቤተ ክርስቲያን ሰባት አጽዋማትን በጉባኤ ሰርታ በአዋጅ እንዲጾሙ ታደርጋለች። ከእነዚህ ውስጥ አንዱ ጾመ ፍልሰታ ነው። ፍልሰታ የእመቤታችን የቅድስት ድንግል ማርያምን የዕርገት ጉዞ የሚያዘክር ጾም ነው። እመቤታችን በዚህ ዓለም ለ64 ዓመታት ኖራ ካረፈች በኋላ ስጋዋ እንደኛ አልፈረሰም። ለጊዜው በዕፀ ሕይወት ስር ቆይታ ልክ እንደ ልጇ ትንሣኤ ተነስታ አርጋለች። ጾመ ፍልሰታን የጀመሩት አበው ሐዋርያት ሲሆኑ እንድንጾምም ሥርዓት የሰሩት ራሳቸው ናቸው። ዛሬም እጅግ ተወዳጅና እየተናፈቀች የምትጾም ስትሆን ካህናትና ምዕመናን ጾሟን እንደየአቅማቸው ክብር በሚሰጥ መንገድ ይጾሟታል። ጾሙን ከእመቤታችን በረከት የምንቀበልበት የፍሬ የትሩፋትና የበረከት ያድርግልን።
ተመልካቾቻችን ለዕለተ ረቡዕ የያዝነው አብይ ዜና የተከታተላችሁትን ይመስል ነበር። ዜናዎቹን በመምራት በኩል ኤልሳቤት ቤተ አብሬያችሁ ቆይታ አደረግኩኝ። ለነበረን የአብሮነት ቆይታ ከልብ በማመስገን ቀሪ መርሃ ግብሮች ወደ እናንተ መድረሳቸውን ይቀጥላሉ። ይቆየን።